እሺ።
Brother እንዴት ነው? እንዴት ነው? ሰላም ነው?
እሺ brother እንዴት ነህ? ማን ልበል ስምህን?
እኔ ትመቸኛለህ። ሲሳይ ይባላል።
እሺ ሲስ፣ ከየት ቤተ እምነት ነው የመጣኸው?
አሁን ቀየርኩ እኔ ወደ ጴንጤ 3 ወር ሆነ።
3 ወር ሆነ?
ኦርቶዶክስ።
ኦርቶዶክስ ነበርክ?
አዎ።
አገልጋይ ነበርክ ሲስ?
አረ normal ምዕመን።
Okay። ለምንድን ነበር ፕሮቴስታንት የሆንከው? ወደ ርዕሳችን ከመግባታችን በፊት።
ያው ስብከቱም ምናምን በቃ እነሱ ጋር ደስ ይላል ወንጌሉ። ገነት የሚያስገባው አምላክ ብቻ ነው እዛ የሚነገረው፣ ኢየሱስ ክርስቶስ ማለት ነው።
እሺ፣ ኦርቶዶክስ
ገነት ለመግባት ስለ እኔ ብዙ ጥያቄ ጠይቄ ነበር በቪዲዮ ከመሆኔ በፊት ማለት ነው ድሮ። እና የሚመልስልኝ ማንም የለምና ሁሉም በቃ መናፍቅ መናፍቅ እያለ ይሰድበኛል። ከስር አይ እኔ ገነት የሚያስገባኝ ወንጌል ጴንጤ ጋር ካለ መናፍቅ ተብዬ እዛው ብቀመጥ ይሻለኛል፣ ምን አገባኝ እኔ ገነት ከገባው ብዬ ያዝኩ። መጽሐፍ ቅዱስ ደግሞ አንዳንድ ቦታዎችን አንብቤ ያለውና አሁን በምልጃ ጉዳይ ሮሜ 8:34 በአራት ነጥብ ጳውሎስ ዘግቶ አስቀምጦታል። ሌላ ወይም ብሎ አላስቀመጠም። እንደገና ደግሞ መክብብ ምዕራፍ 9 ቁጥር 4 ላይ ከሞት አንበሳ ይሻላል የሚል ቦታ አለ። ማነው በሕይወት ያለ ውሻ ከሞት አንበሳ ይሻላል ይላልና ከፀሐይ በታች ለሚፈጸመው ነገር ምንም ዕጣ ፈንታ የላቸውም ይላል። ታውቃለህ መጽሐፉ ማለት ነው። እንጂ ምንድን ነው ስማር የቆየሁት ታዲያ ብዬ በዛው በቃ ቀጥ ተመቸኝ፣ እዛው ገባሁ ማለት ነው።
ኦርቶዶክስ ቤተክርስቲያን በስላሴ ዙሪያ ምን ታስተምራለች? መቼም አሁን አንተ ፕሮቴስታንት ስትሆን ኦርቶዶክስ ቤተክርስቲያን አስተምሮቷን አውቀህ በቃ ይሄ ስህተት ነው፣ no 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 ስህተት ነው፣ በቃ ትክክለኛው ይሄ የገባኝ እውነት ነው ብለህ ነው መቼም የምትከተለው። እስኪ በስላሴ ዙሪያ አስተምሮታችን ምንድን ነው? ወይ ደግሞ አንተን እያብራራ ጊዜ ከምትፈጅ እስቲ መቼም ፕሮቴስታንት ስትሆን በአብ በወልድ በመንፈስ ቅዱስ አምነህ okay፣ በአካል ሶስትነታቸውን በመለኮት አንድነታቸውን አምነህ ተረድተህ ነው ፕሮቴስታንት የሆንከው። ምን ማለት ነው? ከጨለማ ኦርቶዶክስ እያለህ ጨለማ ውስጥ ነበር። ከዛ ከጨለማ ነው ወደ ብርሃን የተሸጋገርከው። ስለዚህ እስቲ በብርሃን እንዳለ ሰው እስቲ የተረዳኸውን ነገር ንገረን። አብ ለወልድ ምኑ ነው? ሲስ ወንድማችን፣ እንግዲህ አንድ ሰው መቼም በአብ በወልድ ቅዱስ ነው በመጀመሪያ እምነቱን የሚመሰረተው እና አብ ለወልድ ምኑ ነው ወንድማችን ሲስ?
አሁን ፈለገ እኔ ከአንተ ጋር ስለ አሁን በመጽሐፍ ቅዱስ ዙሪያ ክርክር እንኳን እኔ ሌሎቹም ገብቶሃል?
አሁን እኔ እንድትከራከር አይደለም።
እኔ አሁን ጭንቀቴ ምንድን ታውቃለህ?
አልተረዳኸኝም ሲስ፣ ሲስ አዳምጠኝ እንጂ አሁን እኔ ሳወራ ከኔ እኩል ማውራትም ጥቅም የለውም።
እግዚአብሔር አንድ ነው።
አሁን እኔ ያስገባው እንድትከራከር ነው ብያለሁ አላልኩም። አንተ አሁን መጣ፣ ድሮ ኦርቶዶክስ ነበሩ፣ ከዛ በኋላ ገባኝ እውነት እና አሁን ፕሮቴስታንት ሆኛለሁ አልክ። አሁን የገባህ እውነት አለ ማለት ነው። እና እስቲ ለማወቅ ፈለግኩኝ፣ ኦርቶዶክስ እያለህ በስላሴ ዙሪያ ያለን ትምህርት ምንድን ነበረ? ከዛ ደግሞ ወደ አነሳው ነጥብ ደግሞ እንመጣለን። ሮሜ 8:34ን አንስታል አይደለ? ከዛ ደግሞ ወደዛ እንመጣለን። የሆኑ ነገሮች እናነሳለን። እውነት አንተ የሆነ ነገር ገብቶ ነው ፕሮቴስታንት የሆንከው ወይስ ግራ ተጋብተህ ነው የሚለውን ነገር መለየት አለብን። እሺ አሁን እኔ የጠየቅኩት ጥያቄ ምንድነው መሰለህ ሲስዬ፣ አብ ለወልድ ምኑ ነው ነው። Okay፣ በኦርቶዶክስ ቤተክርስቲያን አስተምሮ ምን ብለን እናምን ነበር? ወይም ደግሞ የኦርቶዶክስንና አሁን ፕሮቴስታንትን አይደል? Okay፣ በፕሮቴስታንት ቤተ እምነት አስተምሮ አብ ለወልድ ምኑ ነው ሲስ?
ነው።
በጣም ጥሩ ትክክል። ወልድ ደግሞ ለአብ ምኑ ነው ማለት ነው ሲስ?
ልጁ።
ልጁ ነው። አብ ለመንፈስ ቅዱስ ደግሞ ምንድን ነው?
አብ ለመንፈስ ቅዱስ ምን አልከኝ ፈለገ?
አብ ለመንፈስ ቅዱስ አንተ እንዳልከው ነው ያልኩት ሲስ። አብ ለመንፈስ ቅዱስ ምኑ ነው ነው ያልኩት። አብ ለወልድ ስልህ አባት ብለኸኛል። ወልድ ደግሞ ለአብ ስልህ ልጅ ብለኸኛል። እሺ አብ ለመንፈስ ቅዱስ ምንድን ነው? እንግዲህ አንተ እግዚአብሔር ቃል ገብቶ ስለሆነ ፕሮቴስታንት የሆንከው እንደው እንድትነግረን እንድታስረዳን የገባን እውነት እንድትናገር እድሉ ልስጥህ። አብ ለመንፈስ ቅዱስ ምንድን ነው ሲስ?
እኔ ይሄን ነገር እኔ እንጃ እርግጠኛ አይደለሁም።
በጣም ይገርማል። እሺ Okay፣ በትምህርተ ስላሴ ላይ እስቲ እኛ ኦርቶዶክሳውያን ምን ብለን እናስተምር ነበር?
ገና አልበሰልኩም።
እስቲ ሲስ፣ እስቲ አንተም እንደው የምታውቀውን ኦርቶዶክስ እያለ እስቲ ስህተት የምትለው በትምህርተ ስላሴ ላይ ያለን ትምህርት አለ ስህተት የምትለው?
እኔ ስለ መጽሐፍ ቅዱስ አሁን ኦርቶዶክስ እያለን ያው እኛ አሁን
ሲስ፣ የጠየቅኩህን ጥያቄ ብቻ መልስ። አሁን ስም ማን ነው? ለምሳሌ ስም ማን ነው?
የክርስትናው ነው።
አረ አሁን አለም ስምህን የጠየቅኩህ ወይ አንተ?
የአሁኑ ሲሳይ ነው። ሲሳይ።
ሲሳይ ነው። አዎ በቃ አየህ፣ ስም ማን ነው ስል ሲሳይ እንደምትለኝ ሁሉ ልክ የሆነ ጥያቄ ስጠይቅህ to the point ያንን ጥያቄ ብቻ የሚመለከት መልስ ስጠኝ። እሺ፣ አሁን ከዚህ በፊት ኦርቶዶክስ ነበር ከዚህ ቀደም፣ አሁን ፕሮቴስታንት ሆነሃል። እንግዲህ እኛና ፕሮቴስታንቶች ትልቁ ልዩነታችን ይሄ ስግደት፣ ስዕል ምናምን ምናምን አይደለም። ትልቁ ልዩነታችን ትምህርተ ስላሴ ነው። ትልቁ ልዩነታችን ነገረ ክርስቶስ ነው። ትልቁ ልዩነታችን ነገረ ድነት ትምህርታችን ነው። እሺ፣ ኦርቶዶክስ ቤተክርስቲያን በትምህርተ ስላሴ ላይ ስህተት አለባት የምትለውን እስቲ ትምህርት አንሳልኝ። ምክንያቱም ያው ትምህርቱ ስህተት ነው ብለህ ነው አንተ ፕሮቴስታንት ሆንከው። እስቲ በስላሴ ትምህርት ላይ ስህተት የምትለው
ኧረ እንደዛ አይደለም። እኔ እንደዛ አይደለም። እኔ እሱን ትምህርት ተምሬ አላውቅም። ያ ስህተት ነው ብዬ ሳይሆን በአንድ እግዚአብሔር
አለ ወይስ የለም? ቆይ የጠየቅኩህን ብቻ አላልኩም ቅድም? ሲስ ቆይ አትጩህ።
እንዴ ስህተት የስላሴ ስህተት ትምህርት አስተምሮኛ ኦርቶዶክስ እኮ እያልኩ አይደለም ፈለገ።
ቆይ አይደል አንተ ተምረሃል አላልኩም። እኔ አሁን ፕሮቴስታንት ከሆንክ በኋላ ኦርቶዶክሳውያን በስላሴ ላይ ያላቸው ይህ ትምህርት ስህተት ነው የምትለው ትምህርት አለ ወይ? ካለ አዎ አለ፣ ከሌለ ደግሞ አይደለም ብለህ መልስልኝ ሲሲ።
እኔ አልተማርኩም። መጽሐፍ ቅዱስ ራሱ አሁን ጴንጤ ከሆንኩ በኋላ ነው ያየሁት።
እሺ፣ ፕሮቴስታንት ከሆንኩ በኋላ ትምህርተ ስላሴን ተምረሃል? ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ተምረሃል?
ተምሬያለሁ። እነሱ በአግባቡ አስተምሮኛል። ግን እኔ በደንብ ሳልይዝ ነው እንትን ያልኩት እና እማራለሁ።
በጣም ጥሩ። በቃ ከተማርክ ይሄንን ቆይ ቆይ ሲሲ፣ በቃ እነሱ አስተምረውካል አይደል?
አሁን አቋርጬ ነው።
ይሄን መልስልኝ። አንተ ፕሮቴስታንት ሆነሃል፣ ወንጌል አሁን የገባ ኦርቶዶክስ እያለ ቤተክርስቲያን ልጆቿን አታስተምርም፣ ልጆቿን ሰብስባ ወንጌል አታስተምርም። አሁን አንተ ፕሮቴስታንት ከሆንክ በኋላ ነው አይደል ወንጌል የገባ ትምህርተ ስላሴን የተረዳኸው? እሺ ይሄንን ሀሳብ መልስልኝ። ወልድ ክርስቶስ ለአብና ለመንፈስ ቅዱስ ቃል እንደሆነ ታምናለህ? ወንድማችን ሲስ ታምናለህ?
አዎ ቃል ነበረ፣ ቃልም ስጋ ሆነ የሚል ትምህርት ተምሬያለሁ።
በቃ ታምናለህ። እሺ ወልድ ለአብና ለመንፈስ ቅዱስ ቃል እንደሆነ ታምናለህ። መንፈስ ቅዱስ ለአብና ለወልድ እስትንፋስ ወይም ቅዱስ መንፈስ እንደሆነ ታምናለህ?
እኔ እንጃ እንደዚህ ፈለግዬ፣ እኛ ዝም ብለን በሆይ ሆይ ነው የኖርነው እኮ ምንም መጽሐፍ ቅዱስ
ታምናለህ? አሁን ስለ ፕሮቴስታንት እኮ ነው የጠየቅኩህ። እኔ ኦርቶዶክስ እያለ እንዴት ነው የኖርከው አላልኩም። አየህ ሲሲ፣ አሁን አንተ ማውራት የፈለግካት የሆነች ነገር አለች። እሷ ነው መሀል መሀል ላይ ልትናገራት የፈለግከው።
እኔ በቃ ልንገር አይደለ እኔ አሁን ማለት ነው ፈለገ አንድ ውስጥ ልንገር፣ ይኸውልህ እኔ አሁን
ኦርቶዶክስ እያለ ቆይ የጠየቅኩህ እኔ አሁን ስላለበት ህይወት ነው። ተረጋጋ ወንድሜ። እንዴ መንፈስ ቅዱስ የአብና የወልድ መንፈስ ወይም ደግሞ እስትንፋስ እንደሆነ ታምናለህ ወይ ስልህ ድሮ እኮ ይኖር ነው በሆይታ ነው አትበለኝ። አሁን ፕሮቴስታንቶች ፍትፍት አድርገው ስለ አብ ስለ ወልድ ስለ መንፈስ ቅዱስ አስተምረውኛል አልከኝ እኮ። እሺ ካልከኝ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይ ስልህ አዎ አምናለሁ አልከኝ። ጥሩ ነው። Okay እንደተማርክ ተረዳው። መንፈስ ቅዱስ ደግሞ የአብና የወልድ ቅዱስ መንፈስ ወይም ደግሞ እስትንፋስ እንደሆነ ታምናለህ ወይስ አታምንም? ሲሲ የተማርከውን ብቻ ነው የምትመልስልኝ። አሁን
ወይኔ አስጨናቂ ሆንክ ልጅ፣ አልቻልኩም። እኔ በደንብ አልገባኝም ትምህርቱ።
ሲሲ መልስ። ታምናለህ ወይስ አታምንም ነው? እሺ የምታብራራው ነገር የለም። ታምናለህ ወይስ አታምንም ነው ሲስ?
ወልድ ለአብ ቃል እንደሆነ
ወልድ የአብና የመንፈስ ቅዱስ ቃል እንደሆነ አመንክ። እዛ ላይ ስህተት ስላላገኘው በቃ አለፈ። የአሁኑ ጥያቄ ደግሞ ምንድን ነው መሰለህ? መንፈስ ቅዱስ የአብና የወልድ ቅዱስ መንፈስ ወይም ደግሞ እስትንፋስ እንደሆነ ታምናለህ ወይ ነው። አዎ አምናለሁ ወይም ደግሞ አያለም ነው።
አዎ።
ታምናለህ። በጣም ጥሩ። ወልድ የአብና የመንፈስ ቅዱስ ቃል ከሆነ መንፈስ ቅዱስ ደግሞ የአብና የወልድ እስትንፋስ ከሆነ አብ ለወልድና ለመንፈስ ቅዱስ ምንድን ነው ብሎ አስተማሩ ፕሮቴስታንቶች? በጣም ፍትፍት አድርጎ አስተምሮኛል ስላልከኝ ማለት ነው። ኦርቶዶክስ እያለ ደግሞ በከንቱ ስለሆነ ያሳለፍከው ጊዜን ፕሮቴስታንቶች ደግሞ ጥሩ አድርጎ ስላስተማሩ ይመልስልኝ። ምን ብሎ አስተማሩ? አብ ለወልድና ለመንፈስ ቅዱስ ምንድን ነው አለ?
አባት ነው።
አብ ለወልድም ለመንፈስ ቅዱስም አባት ነው ብሎ አስተማሩ ሲስ?
አይደለም።
እሺ
ለወልድ አብ ለወልድ አባት መሆኑን አውቃለሁ።
የጠየቅኩህ እኔ አብ ለወልድና ለመንፈስ ቅዱስ ነው። እሺ የጠየቅኩህ ለወልድና ለመንፈስ ቅዱስ ምንድን ነው?
ምክንያቱም ሀሳብ ተስማማ።
ለመንፈስ ቅዱስ አልያዝኩም።
አዎ፣ አሁን ትልቁ ችግር ምንድን ነው መሰለ ሲሲ፣ አንድ የመጨረሻ ሀሳብ ላንሳለህ እና ወደ ዕለቱ ሀሳብ እንግባ። እናንተ በቅዳሴያችን ጊዜ ያው ኦርቶዶክስ ስለነበርክ ደግሞ 3 ወር ነው ገና ፕሮቴስታንት ከሆንክ ትኩስ ነህ። በቅዳሴያችን ጊዜ ስንት መጽሐፍቶች ይነበባሉ ሲስ በእኛ ቤተክርስቲያን?
ቅዳሴ እኔ እኛ ሰፈር አቡዬ ገብረ መንፈስ ቅዱስ ቤተክርስቲያን አለ። እንደውም አርሲ
አይ፣ የጠየኩ ጥያቄ ሰፈራችሁ የት ነው፣ ደብራችሁ የት ነው እኮ አይደለም ሲሲ። በሁሉም ቦታ ባሉ አብያተ ክርስቲያናቶቻችን ቆይ ሲሲ አዳምጠኝ።
እኮ እኔ ቅዳሴው እኮ በግዕዝ በእንትን እኮ እኔ አላውቀውም።
ኧረ ግድ የለም አዳምጠኝ ምልህ እንዴ።
እሺ።
የጠየኩ ጥያቄ ምንድን ነው መሰለ? አሁን እኮ እንዴት ነው፣ ለምሳሌ ቤተ መንግስት የሚሰራ ሰው ቤተ መንግስት ውስጥ ያለውን structure ያውቃል። የቱ ጋር ነው ወታደሮቹ የሚቆሙት? የቱ ጋር ነው አንበሶች አጥራቸው ያለው? የቱ ጋር ነው መኪኖቹ የሚቆሙት? ያውቃል structure ኡ። So በተመሳሳይ ኦርቶዶክስ እንደነበርክ እኮ ፕሮቴስታንቶቹ እንዲያውቁ ነው እኮ ያነሳውልህ ይሄንን። ኦርቶዶክስ እያለ 3 ወር ነው፣ ትኩስ ነህ ማለት ነው። እና በቤተክርስቲያናችን በቅዳሴ ጸሎት ጊዜ ስንት መጽሐፍቶች ይነበባሉ? እንደው በግምት ቁጥራቸው ስንት መጽሐፍቶች ይነበባሉ? ሲስ፣ ግምት ነው ያልኩት፣ ትክክል መመለስ አይጠበቅም። በቁጥራቸው ስንት ይሆናል?
እሺ፣ እኔም አውቀው ከግዕዝ ወደ አማርኛ እየተተረጎመ ሌሊት የሚነገረን ደብረ ሊባኖስ እሱን አውቃለሁ። አሁን ጠፍቶብኛል።
ስንት መጽሐፍቶች ይነበባሉ? ቁጥራቸው?
አሬ ታውቂው ፈለገ በእናትህ።
ቁጥራቸው የሆነ የቁጥር ጥራ እስኪ አንተ የሚመስልህን ቁጥር ነው። ስንት መጽሐፍቶች ይነበብ የሚመስልህን እኮ ነው ያልኩህ። በቅዳሴ ጸሎት።
ስላሴ።
ስላሴ፣ እሺ።
እንደገና ብዙ ነው፣ አሁን ጠፍቶብኛል። ወደ ሶስት አራት አውቅ ነበር እኔ ራሱ።
ስላሴ ጥሩ ነው። አሁን እኮ hint ኡን አግኝተዋል እኮ፣ ሂድበት። ስላሴ፣ እሺ፣ ሌላስ?
ጠፍቶብኝ ነው፣ አውቃቸው ነበር።
ቀርበሃል ግን ስላሴ ብለሃል። ከሚነበቡ መጽሐፍቶች ውስጥ ለምሳሌ በቅዳሴያችን ስላሴ፣ ሌላስ?
አዎ፣ ስላሴ፣ ስለ መንፈስ ቅዱስ።
መንፈስ ቅዱስ፣ ጥሩ፣ በጣም አሪፍ። እሺ፣ ሌላስ?
ሌላ ጠፋብኝ።
ጠፋብህ። በእውነት ለመናገር ሲስ የጠፋው አንተ ነህ። ይሄን ነገር ለምንድን ነው መሰለህ ያነሳውልህ ሲስ ወንድማችን፣ በመጀመሪያ ከሁሉ በፊት ሀሳቦቻችንን ከመጀመራችን በፊት እኔ አንተን በክርስቶስ ኢየሱስ ፍቅር እወድሃለሁ። የምንም እምነት ተከታይ ለፕሮፓጋንዳ አይደለም፣ የሆነ ፖለቲካ ለመስራት አይደለም። እኔም በክርስቶስ ኢየሱስ ምናምን እኛ ክርስቲያኖች ሁላችንም አንተን እንወድሃለን። እውነት ለመናገር መጽሐፍቶቹ ሳይሆን የጠፉብህ የጠፋው አንተ ነህ ሲስ። በቅዳሴያችን ጸሎት ስንት መጽሐፍቶች ይነበባሉ ብዬ ጠየቅኩ። ለምንድን ነው መሰለ? ልክ ቤተክርስቲያን እንደሚያውቃት ሰው ሆነ ነበር ስትናገር የነበረው። እንዴት ቤተክርስቲያን እንዳላስተማረች፣ ቤተክርስቲያን ምንም ነገር በቃ ምንም የእግዚአብሔር ቃል እንዳልነገረች፣ ከዛ በኋላ ፕሮቴስታንት ከሆንክ በኋላ የእግዚአብሔር ቃል እንደተማርክ፣ እንደውም ስለ ስላሴ ራሱ የተሻለ መረዳት እንዳገኘ ነበር የነገርከን። Okay፣ በቅዳሴያችን ጸሎት ስንት መጽሐፍት ይነበባሉ ስል ስላሴ አልከኝ፣ መንፈስ ቅዱስ አልከኝ። እውነት እግዚአብሔር ባወቀ ቤተክርስቲያን ገብተህም አስቀድሰህም አታውቅም። በቤተክርስቲያን ቅጥር ግቢም ተገኝተህም አታውቅም። በእግር ተመላልሰህ ሊሆን ይችላል። በእግር መመላለስን እየካድኩ አይደለም ሲሲ፣ ግን ቤተክርስቲያን ምን እያስተማረች ነው? You have no idea። ይሄ ስህተት ነው ሲሲ። እኔ በወንድምነት መክረን ነገር ልንገርህ፣ አሁንም ጊዜ አለ። እኔ ለምሳሌ ከነገ ጀምሮ ለአንተ ሰፊ time እሰጥሃለሁ። ኦርቶዶክስ ቤተክርስቲያን ላይ ባይሆን ጥያቄ የሆኑብህን ነገሮች ጥያቄ ጠይቀህ፣ okay፣ በእያንዳንዱ ሀሳቦች ላይ እኛ መልስ ብንሰጥህና ቤተክርስቲያንህን ብታውቃት መልካም ነው። የሆነ ጥያቄ በነገራችን ላይ በዚህ አጋጣሚ ሌሎቻችሁም አንዳንድ ድራማ መስራት የምትወዱ፣ ሲስ አንተን አይደለም፣ አንዳንድ ድራማ መስራት የምትወዱ ሰዎች አላችሁ። አንዳንድ ድራማ የምትሰሩ ትሄዱና ቄስ ጋር ቀርባችሁ እንደው ጥያቄ ጠይቄ ቄሱ ሊመልሱልኝ አልቻሉም፣ በቃ ቄሱ ስላልመለሱልኝና እችችችችች እውነትሽን ነው። ከዛ ፕሮቴስታንት ሆንኩ ምናምን ትቀልዳላችሁ እንዴ? እንዴ ቤተ ክርስቲያን ሶስት አገልግሎት አላት። ሁላችሁም ስርዓት ያዙና አዳምጡ። ቤተ ክርስቲያን ሶስት የመቅደስ አገልግሎት አላት። አንደኛ ስብከተ ወንጌል፣ ሁለተኛ ቅዳሴ፣ ሶስተኛ ቅኔ ማህሌት። ቅኔ ማህሌት ላይ ያለውን ሰው ሄዳችሁ ቅዳሴ ላይ ያለውን ሰው ሄዳችሁ ስለ መጽሐፍ ትርጓሜ ብትጠይቁት እናንተ ናችሁ ደካሞች እንጂ ያ ሰው አይደለም። ምክንያቱም ጸጋው ቅዱስ ጳውሎስም ይናገራል፣ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላል። በቤተ ክርስቲያናችን የተለያየ የመንፈስ ቅዱስ ስጦታና ጸጋ የተሰጣቸው አገልጋዮች ነው ያሉት። በቅዳሴ ጸሎት፣ በቅዳሴው ስርዓት ልዩ ጸጋ የተሰጠውን ቄስ ሄዳችሁ ስለ መጽሐፍ ቅዱስ ብትጠይቁት ላይመልስላችሁ ይችላል። Okay፣ ቤተ ክርስቲያን ስብከተ ወንጌል የሚባል ክፍል አላት። የመጽሐፍት መምህራኖች አሏት እያንዳንዱ ቤተ ክርስቲያን ላይ። ስለዚህ ቀጥታ ሄዳችሁ መጠየቅ ያለባችሁ በመጀመሪያ የመጽሐፍት መምህራንን፣ okay፣ አባቶች፣ ካህናት በቅዳሴው ጸሎት ጸጋቸው የቅዳሴ ጸሎት ስለሆነ መጽሐፍ ቅዱሱን ያን ያክል አብራርቶ ላይመልሱላችሁ ይችላሉ። ነገር ግን ደግሞ በቤተ ክርስቲያን ውስጥ ስብከተ ወንጌል ስላለ መምህራነ ወንጌልን ነው መጠየቅ ያለባችሁ። ስለዚህ አሁንም ወንድማችን ሲስ ቤተ ክርስቲያንን ከዚህ ቀደም በእግር ተመላልሰህባት ሊሆን ይችላል። ነገር ግን አስተምህሮቷን አላወቅከውም። በቅዳሴያችን ጊዜ የሚነበበው አንድ መጽሐፍ ብቻ ነው። ያ መጽሐፍ ምንድን ነው? ክርስቲያን የሆኑ ሰዎች በአጠቃላይ ያውቁታል። አንድ መጽሐፍ ብቻ። ስላሴ የሚባል መጽሐፍ ይነበባል ወይ? አይነበብም። የለንም ስላሴ የሚባል መጽሐፍ፣ ዜና ስላሴ የሚባል እንጂ። መንፈስ ቅዱስ የሚባል መጽሐፍ አለን ወይ? የለንም፣ የለንም። እንደዛ የሚባል መጽሐፍ የለንም። በቅዳሴ ጸሎት እንደዛ ተብሎ የሚነበብ መጽሐፍ የለንም። አንድ መጽሐፍ ብቻ ነው ያለን። አንድ መጽሐፍ ብቻ። በቃ ያን መጽሐፍ ደግሞ ምንድን ነው? ክርስቲያን የሆኑ ሰዎች ያውቁታል። አለቀ። ስለዚህ ወንድማችን ሲስ እኛ በክርስቶስ ፍቅር እንወድሃለን። እናትህ ቤተክርስቲያንን ሳታቃት ነው የወጣኸው። ሳታቃት በቃ ምናልባት ዙሪያ የነበሩ ሰዎች አጋጣሚ ሆኖ ጥሩ ላይሆኑ ይችላሉ፣ ጥሩ መልስ ላይሰጡ ይችላሉ። በቤተ ክርስቲያን ውስጥ እናምናለን እኛ ሲስ ለሰዎች እኔ አልከራከርም። እኔ የምከራከረው ለክርስቶስ እንጂ ለሰዎች አልከራከርም። ሰዎች ዘልፈው ሊሆን ይችላል። በነገራችን ላይ ክርስቲያን ሆነው ሰዎች ሰድበው፣ ተናግረው፣ አጣጥለው ሊሆን ይችላል። ነገር ግን እመነኝ በመስቀል ተሰቅሎ ስጋውን የቆረሰልህ ደሙን ያፈሰሰልህ ክርስቶስ ኢየሱስ ግን ይፈልግሃል። ቤተ ክርስቲያናችን በኖህ መርከብ ትመሰላለች። በዚህ አጋጣሚ በሆኑ ሰዎች እየተከፋችሁ እንደው ለመውጣት እያሰባችሁ ያላችሁ ሰዎች ተረጋጉ። የእምነታችን ጀማሪና ፈጻሚ የዚህ ቤተክርስቲያን ራስ ክርስቶስ ነው። እናታችን ሙሽራዋ ደግሞ ቤተክርስቲያን ናት። አለቀ። ሌላው በአጠቃላይ ደግሞ የዛች ቤተክርስቲያን ልጅ ነው፣ የክርስቶስ ኢየሱስ ልጅ ነው። በኖህ መርከብ ውስጥ የምታስታውስ ከነበረ ሲስ ጃርት ገብታለች፣ ጅብ ገብቷል፣ እርግብ ገብታለች፣ ቀጭኔ ገብታለች፣ የተለያዩ እንስሳት ገብተዋል። በቤተ ክርስቲያን ውስጥ እኛም ልክ እንደዚህ ነን። እንደ ጅብ ሆዳም የሆኑ ሰዎች አሉ በቤተ ክርስቲያን ውስጥ። እኔ አሁን በቤተ ክርስቲያን ውስጥ ስላሉ ሰዎች አልመሰክርልህም ሲስ። እሺ፣ ቅድም እንዳልኩ አንተ መጥፎ የሆኑ ሰዎች አጋጥሞ ሊሆን ይችላል። በጣም መጥፎ የሆኑ ሰዎች አንተን ገፍተው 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 ከገደል የጣሉ ሰዎች አጋጥሞ ሊሆን ይችላል። ስለ እነሱ አይደለም እኔ እያወራሁህ ያለሁት። ከእነሱ አልፈህ በመስቀል ላይ ስለ አንተ ዋጋ ስለከፈለው ስለ ክርስቶስ ነው ልነግርህ የምፈልገው እኔ። በቤተ ክርስቲያን እንደ ጅብ ሆዳም የሆኑ ሰዎች አሉ። እንደ ቀጭኔ አንገታቸው የረዘመ ትዕቢተኛ የሆኑ ሰዎች፣ ጎንበስ ብለው ሰው ማየት የማይፈልጉ ትዕቢተኛ የሆኑ ሰዎች አሉ። በእኛው ቤተክርስቲያን ውስጥ ሲይዝ እንደ እርግብ የዋህ የሆኑ አገልጋዮች፣ የዋህ የሆኑ ምዕመናኖች አሉ። እንደ ጃርት እሾሃማ የሆኑ ሰዎች አሉ። ንግግራቸው የሚዋጋ ማለት ነው። እና በሰዎች ንግግር ደምተህ በሰዎች ንግግር ተወግተህ ራስን ባልሆነ ቦታ ባትጥል መልካም ነው። Without any reason ደግሞ እኔ ፕሮቴስታንቲዝም ስህተት ነው አልልህም። ነገር ግን በመጀመሪያ አንተ ራስን አዘጋጅ፣ ጥያቄዎችን በደንብ አሰናዳ። ከዛ በኋላ በእያንዳንዱ ሀሳብ በደንብ አድርገን እናወራለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ላይ ማንሳት የምትፈልገውን ጥያቄ በአጠቃላይ በፕሮቴስታንቱ ቤት ስለኛ ቤተክርስቲያን ብዙ ይወራል። ኦርቶዶክሳውያን ከአንድ በላይ አማልክቶች ያመልካሉ፣ ለፍጡር ይሰግዳሉ፣ ይኸው ስዕል እያስቀመጡ እንጨት እየተሸከሙ ጣዖት ያመልካሉ። ብዙ የምንባላቸው ነገሮች አሉ። ሲስ ዝክር ብለው ጠላ እየጠጡ ይሰክራሉ። ብዙ የሚባል ነገር አለ። በቤተ ክርስቲያናችን ያለው እያንዳንዱ አስተምህሮ ግን በአራት ነጥብ የተዘጋ መጽሐፍ ቅዱሳዊ ትምህርት እንደሆነ እኔ እመልስልሃለሁ። አሁን ከዚህ በላይ አንተንም ማነሳልህ ጥያቄ የለም። አንተም ከዚህ በላይ ብዙ ነገር ሳትል በፍቅር የኔን ግብዣ ተቀብለህ ተዘጋጅ። እኔ አሁን እዚህ ጋር follow አድርጌሃለሁ። አሁን ከዚህ ላይ ስትወጣ ብዙ ፕሮቴስታንቶች እሱ ቤት እንዳትገባ ዝም በለው አስመሳዮች ናቸው ምናምን ብዙ ነገር ሊሉ ይችላሉ። ውሳኔው ያንተ ነው።
እግዚአብሔር አምላክ እጅህን ስትፈልግ ወደ እሳት ስትፈልግ ወደ ውሃ እንድትሰነዝር ፈቃድ ሰጥቶሃል። ግዑዘ ሕሊና ለሲስ አንተ ፈቃድህን መርጠህ ያሳደገችን እናት ቤተክርስቲያን ማወቅ የምትፈልግ ከሆነ ጥያቄዎችን ጠይቅ። ምንም የማነሳልህ ጥያቄ የለም፣ እኔ መልስልሃለሁ። በተቃራኒው ደግሞ የፕሮቴስታንቲዝም ትምህርት ፍጹም ከመጽሐፍ ቅዱስ እውነት ውጪ እንደሆነ በማስረጃ አሳይሃለሁ። Okay፣ እውነት አገኛለሁ ብለህ ልብህ ዞሮ ዞሮ የናፈቀው እውነተኛውን ጌታ ክርስቶስ ኢየሱስን ነው። ስለዚህ እውነተኛውን ጌታ ክርስቶስ ኢየሱስን አገኛለሁ ብለህ በድቅድቅ ጨለማ እንድትወድቅ ስለማልፈልግ በቻልኩት አቅም መጽሐፍ ቅዱሳዊ ማስረጃዎችን እየተጠቀምን ስለ ቤተ ክርስቲያናችን የምታነሳቸውን ጥያቄዎች ለመመለስ እንሞክራለን። ሲስ ነገ ቅዳሜ ነው። ቅዳሜ ማነው? አይደለም፣ ነገ ምንድን ነው ቀኑ guys? ነገ አርብ ነው። አርብ ለሆነ ጉዳይ አልኖርም። አርብ፣ ቅዳሜ፣ አርብ ይለፍና ቅዳሜ ቀን 4 ሰዓት ላይ live ከፍታለሁኝ። Live የምከፍተው ለአንተ ብዬ ነው። ሌላ ምንም አይነት ፕሮግራም የለኝም። ቅዳሜ ብዙ ጊዜ እኔ live አልከፍትም። Live የምከፍተው ለአንተ ነው፣ ከነገ ወዲያ ማለት ነው። Live ከፍታለሁ። እዚህ ላይ ያላችሁ ኦርቶዶክሲያን በአጠቃላይ ወንድማችንን follow አድርጉት። ቅዳሜ live ስንገባ 4 ሰዓት በኢትዮጵያ ከቀኑ 4 ሰዓት ወይ ለአንተ ስንል ልክ እንደ ዛሬው 6 ሰዓት ላይ እንግባሽ። ቀን 6 ሰዓት ላይ እንገባለን። ለአንተ share እናደርግልሃለን። ትመጣለህ። በፍቅር ጥያቄዎችን ታቀርባለህ። ማንም አይቀየምህም። ጥያቄዎችን እንመልስልሃለን። በቃ ከዛ በኋላ ድርሻ ያንተ ነው። ጥያቄ ተመልሶልሃል ወይስ አልተመለሰልህም? አንተ ነው የምትወስነው። ወንድማችን ሲስ ፈቃደኛ ነህ? ይህን ግብዣ ትቀበላለህ?
የለውም ፈለገ። እኔ ስለ በእግዚአብሔር ይዤ አሁን ምን አለ መሰለህ ፈለገ፣ አጥፍተናል ከቤተሰብ ጭምር ማለት ነው። እኛ ከተወለድንበት ቤተሰብ ቤተክርስቲያንን ሰው ሲሳለም እያየን ነው የተሳለም ነው እንጂ ውስጧን ገብተን ቃሉ ምናምን የተባለው ነገር የለም። አሁንም አሁንም ብዙ ኦርቶዶክሳውያን አያውቁም ቃሉ፣ ልንገር እውነቱን ካወራም ማለት ነው። እና አሁን እኔ እንኳን እኔ ይሻላል፣ እኔ እንኳን ነፍስን ፍለጋ ብሳሳትም እግዚአብሔር ያውቃል የልቤን። ለምን አንድ ገነት የሚያስገባኝ አምላክ እሱን ፍለጋ ነው የዞርኩት። ባጠፋም የውስጤን ሀሳብ ያውቃል። አሁን እኔ ቤተሰብ እንዳለ አሁን እኛ አክራሪ ነኝ ይላል። አክራሪ ነው ግን መጽሐፍ ቅዱስ አንድ ቦታ የሚያውቁት ነገር የለም። የሚገርም ነገር ማለት ነው። ይህም ችግር ደግሞ ከቤተ ክርስቲያኑ የመጣ ነው። ያ ሁላ ሀብት ያላት ቤተ ክርስቲያን መጽሐፍ ቅዱስ ለልጆቹ አላደለችም። አሁን ልጆቿ ሲበተኑ ነው በዚህ ፕሮቴስታንቶች መጥቶ ቀውጢ ሲፈጥሩ ነው ብድግ ብላ እንትና መጽሐፍ ቅዱስ ማደል የጀመረው። የእናንተ ጓደኛ ስም ጠፋብኝ እና ቤተክርስቲያኒቷ አልያዘችንም። ገብቷል አይደል? አልተያዝም። እኔ ደግሞ ጨነቀኝ እንዴ ሞት ቢመጣ
ይሄ የእኛ ጥፋት ነው። ሲስ
ነገ ወዴት ነኝ? ያ መስቀል ላይ የተሰቀለው ጌታ ካለ እንዴት ነው ማለት ተጨነኩ።
ይቅርታ ቆይ ቆይ ሲሲ ቆይ ላቋርጥ። መጽሐፍ ቅዱስ በነገራችን ላይ ከቤተ ክርስቲያን ሄዶ መቀበል የእያንዳንዱ ክርስቲያን ግዴታ ነው። ሲስ mic ን አትክፈተው ይመስለኛል። ልደትን አይተህ ነው አንተ ልደት እየዞረ መጽሐፍ ቅዱስ ሲሰጥ አሁን ገና ተጀምሯል እያልክ ነው። ልደት የአባቶቹን ፈለግ ተከትሎ ያደርጋል እንጂ ልደት ለቤተ ክርስቲያን አዲስ የጀመረው ነገር የለም። እውነት ለመናገር ቤተ ክርስቲያን መጽሐፍ ቅዱስን ከዚህም በፊት ታስተምራለች። መጽሐፍ ቅዱስን even ፕሮቴስታንቶች እንኳን okay መጽሐፍ ቅዱስን እንኳን ያገኙት ከቅድስት ቤተክርስቲያናችን ነው። መጽሐፍ ቅዱስን ቤተክርስቲያን ነች ያስተማረችው። ክርስቶስ ኢየሱስን ለዘመናት የሰበከችው እናት ቤተክርስቲያን ነች። ለእሱ ይሄ አዲስ ነገር አይደለም። እንዲህ ለምትሉ ሰዎች ግን አንድ ነገር ልንገራችሁ። ሲሲ አንተ ያልከው ነገር ስህተት ስለሆነ ቤተክርስቲያን እናንተ ቤት ድረስ መጥታ በር እያንኳኳች ቤታችሁን ድረስ አትጠብቁ። ለምሳሌ ሲስ ከተመለከት ጀርመን ሀገር የሚሄድ ሰው
አባቴ ያለ ስንት ነገር አለ የምንገናኝ። ቤተክርስቲያን እኮ ቤት ድረስ መምጣት የለባትም።
ልጨርስ
አባቶቻችን እዛ ውሎ ሰንበቴ
ቆይ ሲሲ ሀሳቡ ልጨርስልህ ሲሲ ምን ለማለት እንደፈለኩ ልጨርስልህ፣ ምናልባት እንድትረዳው በደንብ። ጀርመን ሀገር ለምሳሌ የሚሄድን ሰው ከተመለከት ጀርመን ሀገር የሚኖሩ ኢትዮጵያውያን የጀርመን ሀገር ቋንቋን ይማራሉ። ጣሊያን ሀገር የሚሄዱ ሀበሾች የጣሊያን የሀገሩን ቋንቋ ይማራሉ። እዛ ድረስ ሄደው ለምንድን? ምክንያቱም በቋንቋችን ብቻ እንኖራለን ቢሉ ከሰው ጋር ስለማይግባቡ የግድ የጣሊያን ሀገርን ቋንቋ ይማራሉ። ጀርመን ሲሉ የጀርመን ቋንቋን ይማራሉ። አረብ ሀገር ሲሉ የአረብ ሀገርን ቋንቋ ይማራሉ።
ወደ አውሮፓ ሲሄዱ የአውሮፓን ሀገር ቋንቋ ይማራሉ። ወደ ሩሲያ ሲሄዱ የራሽያን ሀገር ቋንቋ ይማራሉ። ሰው ይሄ ጥፋት የኛ ነው። ሰው ሰው ሀገር እየሄደ የሰው ቋንቋን እየተማረ ቤተክርስቲያን እናታችን ሆና ሳለ ከቤታችን 1 ኪሎ ሜትር ርቀት ተጉዘን እንዴት ቤተክርስቲያንን መማር፣ እንዴት የቤተክርስቲያንን ትምህርት ማወቅ እንዴት ይከብደናል? ይሄ የኛ ድክመት ነው። ጌታችን ኢየሱስ ክርስቶስ ወደ ዮሐንስ ዘንድ ሄዶ እንኳን የተጠመቀው በነገራችን ላይ ስርዓትን ሲፈጽም ሰዎች በየቤታችን ኑና ጥምቁን እንዳይሉ ነው። ይሄ የቤት ለቤት አገልግሎት የለም በእኛ ቤተክርስቲያን። ክርስቶስ እንኳን ጌታ ሆኖ ሳለ ወደ ዮሐንስ ከገሊላ ወደ ዮርዳኖስ ሄዶ ነው የተጠመቀው። ስለዚህ ቤተክርስቲያን እኔ ሳታስተምረኝ ምናምን እቤት ቁጭ ብለን እግር አጣፍተን ተቀምጠን እንዴ ተው እንጂ። አንዳንዶቻችን በምሽታ ቤት ሌሊቱ እስከሚነጋ እኔግሽ እኔካ ብለን ጨፍረን አድረን ቤተክርስቲያን አላስተማረችኝም፣ ይሄ አያስኬድም። ቤተክርስቲያንን ለመማር እናንተ ስንት ኪሎ ሜትር ተጉዛችኋል? እንደምታውቁት ቤተክርስቲያን በተለይ ኢትዮጵያ ውስጥ በየተወሰኑ ኪሎ ሜትር ርቀት ላይ አለች ቤተክርስቲያን። ፊታችሁን ወደ ቀኝ ብታዞሩ ቤተክርስቲያን አለች፣ ወደ ግራ ብታዞሩ ቤተክርስቲያን አለች፣ ከፊት ለፊታችሁ ብታዩ ቤተክርስቲያን አለች፣ ወደ ኋላ ብትዞሩ ቤተክርስቲያን አለች። ቤተክርስቲያንን ማየት እንኳን የማይፈልግ ሰው ሳይወድ በግዱ ቤተክርስቲያንን ያያታል። ቤተክርስቲያን በዚህ ልክ በሁላችሁም ዘንድ ቅርብ ሆና ሳለ መማር የእናንተ ግዴታ ነው። ዞሮ ዞሮ ግን ሲስ ነገር ላለማርዘም አንተ ዝግጁ ሁን። ቅዳሜ 6 ሰዓት ከዛ በኦርቶዶክስ ቤተክርስቲያን አስተምሮ ላይ እነዚህ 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 ጥያቄዎች አሉኝ። በቃ እነዚህ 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 ይሄ ምን እንዴት ነው መጽሐፍ ቅዱስ የሚሆነው? እንዲህ ብላችሁ የምታምኑት ትምህርት አለ። ይሄ ትምህርት እንዴት ነው መጽሐፍ ቅዱስ የሚሆነው ብለህ ጥያቄዎችን አሰናዳ። እኛ አንድ ጥያቄ ብቻ ነው የምናቀርብልህ የዛን ቀን ቅዳሜ፣ ፕሮቴስታንት የሆንክበትን reason በማስረጃ እንድትነግረን። ለምሳሌ እኔ ኦርቶዶክስ እያለሁ እንዲህ አምን ነበር። ፕሮቴስታንት የሆኑ ሰዎች በመጽሐፍ ቅዱስ ማስረጃ ይሄንን መረዳት ስለነገሩኝ ፕሮቴስታንት ሆኛለሁ የሚለውን ነገር ብቻ ከአንተ በፍቅር ማወቅ እንፈልጋለን። ከዛ ውጭ ግን ጥያቄዎችን ታቀርባለህ። ጥያቄዎችን እኛ እንመልስላለን። ሌሎችም ወንድሞች ይኖራሉ። ቅዳሜ 6 ሰዓት ለአንተ ስል ነው live የምከፍተው እንዳልኩ ሲስ፣ ለአንተ ስል live ከፍታለሁ። ቅዳሜ 6 ሰዓት እንገናኛለን። ቀን ላይ ጥያቄዎችን ታቀርባለህ፣ እንመልስላለን። እሺ ወንድማችን ሲስ። እሺ፣ እንወድሃለን። በክርስቶስ ፍቅር እጅግ በጣም እንወድሃለን። በርታለን፣ እንዳትጠፋ።
እሺ፣ ሰላም ዋል።
Okay፣ እሺ።